ጌታ የተባረከ ይሁን። ደህና ናችሁ? እግዚአብሔር ይመስገን። እግዚአብሔር ደህንነትን ያብዛልን። አሜን። እግዚአብሔራዊ በረከት ምድራዊ ድሎትን ያነጣጠረ አይደለም። አስምሩበት። ለዚህ ነው ትፈልጋላችሁ አታገኙም፣ ደግሞም በክፉ ትፈልጋላችሁ እያለ ያዕቆብ በጣም በኃይለኛው ሲጫናቸው ታያላችሁ። ኑሮ ስለወጠራቸው፣ ነገር ስለበተናቸው፣ ነገሮች ስለከበደባቸው እግዚአብሔርንና የእግዚአብሔርን አፈላለጋቸው corrupted ሆነ፣ ተበላሸ፣ ተበረዘ። ይፈልጋሉ እኮ ነፃ ነው። በደንብ ስሙኝ። ያላረፈ እንዴት ያሳርፋል? እግዚአብሔር በነገር ሁሉ ያላሳረፈው እንዴት እግዚአብሔርን ያሳርፋል? እግዚአብሔር ያላሳረፈው ህይወት እንዴት ለእረፍትስ እግዚአብሔር ሊያነሳውስ ይችላል? እግዚአብሔር በነገር ሁሉ በኢየሱስ ክርስቶስ ስም ያሳርፋቸው። አሜን። ይሄ ደግሞ እንዴት ነው የሚመጣው ሲባል መጽሐፍ እንደዚህ ይላል ነገር ትፈልጋላችሁ፣ ግን በክፉ ምኞት ነው የምትፈልጉት፣ ለሌላ purpose ነው የምትፈልጉት። ዓላማችሁ፣ intention ኣችሁ ሌላ ነዋል። በደንብ ስሙኝ። እግዚአብሔር በሙሴ አንደበት እስራኤል ግብፅን ካስበዘበዛቸው በኋላ የእያንዳንዱ ኪስ ደለበ አይልም። አላችሁ? ከበዘበዙ በኋላ የበዘበዙትን ወርቅ፣ የበዘበዙትን ሀብት ሁሉ የቱ ጋር መቼ ለምን እንደሚጠቀሙበት እግዚአብሔር ያውቅ ስለነበር ነው። የሚሰራ መቅደስ ስላለ፣ የሚሰራ የእግዚአብሔር ስራ ስላለ፣ የሚቀጥል የእግዚአብሔር ነገር ስላለ ዛሬ ላይ ምርኮ ሲያበዛላቸው ከምድር ድሎት ጋር እንዲመጻደቁበት አልነበረም። በግብፃውያን እጅ እንዲያነሱ አይደለም። ይሄንን መንፈስ በኢየሱስ ስም እግዚአብሔር በላያችሁ ያብዛው። አሜን። ለዚህ ነው እግዚአብሔር ያለበትን፣ ሐሳቡ ያለበትን የባርኮት አቅም ለማግኘት የእግዚአብሔርን ፈቃድና ሐሳብ መለየት ብቸኛው በር ነው። እግዚአብሔር ባለጠጋውን ባለጠጋ አይደለም ያደረገው፣ ከፈተለት። ስለዚህ ድንጋይ ያይና ብዙ ነገር ያያል። ይኸውላችሁ በደንብ ስሙ። ኤሳውና ያዕቆብ አሉ አይደል? አታውቋቸውም? እሺ፣ እስቲ ኤሳው በሉ፣ ያዕቆብ። Okay። ያዕቆብ ከቤት አይወጣም። ቢወጣ ከእናቱ ድንኳን በራፍ ላይ የሚቀመጥ እና በጣም አሪፍ ወጥ ይሰራል፣ ሼፍ ነው። Okay። ኤሳው ስትመለከቱት ደግሞ ምድር አይበቃውም። ያልሄደበት ሰፈር የለም። እንትን ሰፈርን ያውቀዋል፣ እንትን ሰፈርን ያውቀዋል፣ እንትን ሰፈርን ያውቀዋል። ግን difference ኡ ምንድን ነው ብትሉኝ፣ Bible ላይ እንደዚህ ይላል፣ ኤሳው ጭምት ነው ይላል። አማርኛው ጭምት ስደት የገጠመው ትርጉም ላይ ነው ያለው። ጭምት ማለት ዝምተኛ፣ ምንም የማይነጋነግ ምንም ማለት አይደለም። አንድን ነገር አይቶ 80 ነገር ከዛ ውስጥ ማውጣት የሚችል ብቃት ማለት ነው። እንግሊዝኛውን ልጠቀመው፣ cultivator ማለት ነው። ያዋልደዋል፣ ያራባዋል፣ ያባዛዋል። ምስር አይቶ ሳሙና ያያል። ምስር አይቶ ሹራብ ያያል። ምስር አይቶ መኪና ያያል። ምስር ብቻ ነው የሚያየው። እግዚአብሔር እኮ መጽሐፍ ቅዱስ እንዲህ ብሎ ተናገረ፣ ይክፈትልህ እንጂ ለአንተ፣ ለቤትህ፣ ለልጅህ፣ ለልጅ ልጆችህ ፍየል ትበቃለች። የታመነ ሰው አሜን። ምንድን ነው የሚያስፈልግ ሲባል ሺህ ፍየል አይደለም የሚያስፈልግ፣ አንዷን ፍየል በ18 አይነት ማየት የሚችል የተከፈተ አይምሮ ይልቀቅልህ በኢየሱስ ስም። ይሄ ከጨለመብህ ግን ሺህ ፍየሎች መካከል ቁጭ ብለህ ወተት ሊያምር ይችላል። ምድር ኃይሏን አትሰጥም እና መሬትን አትጣሏት። ይሄን ልቀቀው በሉት። ዛሬ ይከፍትላችሁ።